ከሁሉ አስቀድሞ ዘመናትን ለዚህ አድርሶናልና እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ ማለት እንወዳለን። እንኳን ለ2017 ዘመን አደረሳችሁ ማለት ነው እግረ መንገዱንና በዛሬው የአዲስ ዓመት መሰናዷችን ደግሞ ወደ እናንተ የምናደርሰው የኢትዮጵያ የዘመን አቆጣጠርን አስመልክቶ ይሆናል። ከዘመን አቆጣጠር ጋር በተገናኘ ደግሞ እንግዳ ገብዣለሁ። እንግዳዬን የተወሰነ አስተዋውቄ ወደ እናንተ እንቀጥላለን መሰናዷችን። እንግዳችን የኔታ ማዕበል ፈጠነ ይባላሉ። የትርጓሜ መጽሐፍት መምህር ናቸው። እንዲሁም ደግሞ ወደ አራት የሚደርሱ መጽሐፎቻቸውን ጽፈው ለአንባቢያን ደርሰዋል። በደንብ በንባባቸው በተለይ መጽሐፋቸው ደግሞ በደንብ እናውቃቸዋለን። ወደ ምስጢረ የመጀመሪያ መጽሐፋቸው ምስጢረ ሰማይ፣ ከምስጢረ ሰማይ ደግሞ ከርታታ ኮከቦችን፣ ሐሽማልን፣ በሪዮድስን፣ በተለይ አራተኛው ደግሞ በሪዮድስ በደንብ አንብቦ ካልሆነ በቀር በቃል ሸምዶ ለመናገር የሚከብድ በሪዮድስን ጽፈውልናል እና ከእሳቸው ጋር ነው ቆይታ የምናደርግ።
በሪዮድስ።
አብራችሁን እስከ መርሃ ግብራችን ፍጻሜ እንድትቆዩ የአክብሮት ግብዣችን ነው። የኔታ።
አቤት።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ዘመን እንዴት ነው? 2017ን እንግዲህ ተቀብለናል። ዘመነ ዮሐንስ ወደ ዘመነ ማቴዎስ ነው የምንሸጋገረው።
አዎ።
እንግዲህ ረቡዕ ነው የሚገባ 2017።
አዎ።
የሚገባበት ሰዓቱ ይለያያል። እንዴት ነው?
ረቡዕ እንትን በእኛና በሌሎች የተለያየ ነው። በእኛ ከሆነ ምሽት ነው የሚጀምር። ማቴዎስ ምሽት ነው የሚጀምር። እንደገና ማርቆስ ያው ሌሊት ላይ ይገባል። ሉቃስ በነግህ ነው የሚጀምረው። ዮሐንስ ቀትር ነው፣ ወርሃ ቀትር ነው። ቀትር አየህ፣ ቀትር ይሄ ከባድ አይደለ? ዮሐንስ ወንጌላዊም ያው ከባድ ነው። ከባድ ነው ስልህ ከሁሉም ወንጌላውያን በምስጢር፣ በሊቅነት፣ በተመስጦ፣ በራእይ ራእያትን በማየት፣ ሰማየ ሰማያት ወጥቶ በመተርጎም እና ከወንድሞቹ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ሁሉ ምጡቅ ቃል የሚጽፍልን ዮሐንስ ነውና እንግዲህ እሱ በቀትር ነው የሚጀምረው። አሁን ማቴዎስ ነው እንግዲህ። ማቴዎስ የሚመሰለውም በሰው አምሳል ነው። ያው የኛ የሰዎችን ሕይወት ወይንም ደግሞ በዘር በሩካቤ የሚሆን የሰዎችን ልጅ ልደት የሚጽፍ ነው። እንግዲህ እነዚህ ምግብና የሚባል አላቸው። ያ ማለት ምን ማለት ነው? ስድስት ስድስት ነው እንግዲህ የሚከፋፈሉት። ማቴዎስ ከ24 ሰዓት ስድስቱን ይመግባል። ማርቆስ ስድስቱን ይመግባል፣ 12 ይሆናል። ሉቃስ ስድስቱን ይመግባል። እንደገና ደግሞ ዮሐንስ ስድስቱን ይመግባል። 24ቱን ሰዓት እንዲህ ነው የሚከፋፈሉት። ስለዚህ ማቴዎስ አሁን ዘንድሮ በሰርክ ይጀምራል። በእኛ ነው፣ በሌሎች በነግህ ነው የሚጀምረው። በሌሎች ስልህ በጎርጎሪዮሳውያን አቆጣጠር፣ በግብፃውያን የሚል ስላለ በፈረንጆች ማለቴ ነው። በሌሎች ስል እንግዲህ እነዚያን ማለቴ ነው። በእኛ በኢትዮጵያውያን አቆጣጠር ማቴዎስ የሚጀምረው፣ ምግብናውን የሚጀምረው ወይንም ደግሞ የሚሾመው ማቴዎስ ገባ ወይንም ደግሞ ማቴዎስ ይሄ ምንድነው ዑደቱን ጀመረ የምንለው በሰርክ ነው። ሰርክ ማለት እንግዲህ ታውቃለህ ከምሽቱ 1 ሰዓት ጀምሮ እንበለው በተለመደው፣ ከዚያ ጀምሮ እስከ 6 ሰዓት ባለው የሱ ነው። የሚገርመው ነገር በዚች በአንድ ቀን ከሌሊቱ 6 ሰዓት ጀምሮ ማርቆስ ይቀበለዋል። ከዚያ ነግሄ ላይ ደግሞ ሉቃስ ይቀበላል። 6 ሰዓት ላይ ደግሞ ዮሐንስ ይቀበላል። ይሄ ሁልጊዜም አለ፣ በእለት አለ፣ በእለት ማለት ነው። አሁን ይሄ የእለት ምግብናቸውን ለመናገር ነው። የዓመት ምግብናቸው ከሆነ ያው ዮሐንስ አለፈ፣ አሁን ማን እየገባ ነው? ማቴዎስ እየገባ ነው ማለት ነው። የእለት ምግብናቸውን አሁን የጠየቀኝ አንተ ስንት ሰዓት ነው የሚጀምር ያለ የእለቱ በስንት ሰዓት ነው የሚጀምር ማለት ነው። የዓመቱ ከሆነ ዓመት እስከ ዓመት 365 ቀን ማቴዎስ መሆኑ ይታወቃል አይደለ? ስለዚህ በስንት ሰዓት ይጀምራል ያልኸኝ እሱን ስለሆነ ጠቅለል ሲል የሚጀምረው ማቴዎስ ነው። ይሄ ምንድን ነው? ምሽት ነው የሚጀምረው። እንግዲህ ተከታዩም ጨለማ ነው። እንግዲህ ዘመኑ ጨለማ እንዳይሆን ደግሞ መጸለይ ነው።
የኔታ፣ እንደ ወደ አዘጋጀኋቸው ጥያቄ ከመግባቴ በፊት አራተኛ መጽሐፍዎት በሬዎድስ ነው። እንዲሁ ስለ መጽሐፉ እናወጋ ብዬ አይደለም፣ ግን እንዲሁ ከበድ ይላል ርዕሱን አንብቦ ካልሆነ በቀር አሁን በሬዎዶስ ነው እንዳልል በሬዎዶስ አይደለም፣ በሬዎድስ ነው።
በሬዎድስ ነው።
ምንድን ነው? ምን ለማለት ነው?
በሬዎድስ እንትን ቃሉ የግሪክ ቃል ነው፣ የኢትዮጵያ ቃል አይደለም። ከዚያ የመጣ ነው። ነገር ግን በሬዎድስ ግሪካውያን ጨረቃን 19 ዓመት ፀሐይን ደግሞ 28 ዓመት የሚቀምሩበት መቁጠሪያቸው ነው። እና በእኛ ሀገር ስታየው ቀመረ ፀሐይ ወወርህ ወይንም ደግሞ የፀሐይና የጨረቃ ቀመር እንደማለት ነው። በእነሱ ግን ያው በሬዎድስ ነው የሚባለው እና ቃሉ እነዚያ ተውሸው ነው እንግዲህ እዚያ ሲጓዝ የኢትዮጵያ ሕዝብ አዲስ መስሎት ርዕሱን እንዲሳብበት ብዬ ያምጥቸው ነበረ። ግን ይኸውልህ አዲስ ቃል ሆኖ አልያዘዋልና ሰው መጽሐፉ ማውጣቱንም አያውቅም። ይገርምሃል፣ በእውነት አያውቅም ብዙ ሰው።
አያውቅም። ያው አሁን እንደምታየው ያለው ግጭቱ ጥንቅጡም ብዙ ስለሆነ ያን ያህል ሰውም ተረጋግቶ መጽሐፍ እያነበበ አይደለምና አያውቅም። አሁን ሰው ሲጠይቀኝ ሀሽማል አለ፣ ከርታታ ኮከቦች አለ፣ ለምንድን ነው ከዚያ ቀጥለህ ማጽፍ ነው የሚለኝ። ግን ጽፍ ያለው አላየውም፣ ሰው አላየውም። የተነበበውም በጣም ትንሽ ኮፒ ነው ከሌሎች ጋር ሲነጻጸር። የኔን መጽሐፍ ማንበብ አለበት ብዬ አይደለም፣ የራሴ መጽሐፍ ስላለብኝ ብቻ ነው መጽፈው። ማለት ያው እንግዲህ በስነ ጽሁፍ ዓለም ስትመጣ የራስህ ሕይወት እድል ፈንታ የምትለው ነገር አለ። እንግዲህ አንዳንድ ጊዜ አሁን አንተ ጋዜጠኝነት እንጀራም እድል ፈንታህም ሆኖ ነው አሁን እኔ ዘንድ የመጣ ነገ ደግሞ ከሌላው ዘንድ ካሜራ ተሸክመ የምትሄደው ማለት ነው። እኔ ደግሞ ብዕር ማንሳት ያው እንግዲህ እድል ፈንታ የሆኖ ማለት ነው እንግዲህ እና ለዚያ ነው እንጂ የጻፉት ግን ካነሳው አይቀር አልተነበበም። በሪዮድሳውያን የሚባሉ ወይንም ደግሞ በዚህ በቀመር የሚታወቁ ሊቃውንት ድሮ ነበሩ ይባላል። እንግዲህ ድሮ ሲባል ሩቅ ማለት አይደለም። በ17ኛው ክፍለ ዘመን በጎንደር ዘመነ መንግስት የነበሩ ሊቃውንት ናቸው እና እነሱ ተምረው ተምረው ሲጨርሱ እንዳሁኑ ዘመን አይቀጠሩም። ወደ ፍልስፍና፣ ወደ መራቀቁ፣ አሁን ወደምጠይቀኝ ወደዚህ ወደ ባሕረ ሐሳብ ወደ አውሻህሩ ነው የሚገቡ እና የነዚያ ወግ ታሪክ የነዚያ ጥበብም አልፎ አልፎ እንዲያ ወርወር ወርወር ተደርጎበታል ከመጽሐፉ። ማለት ቀጥታ ሳይሆን እንዲሁ ወጉ ታሪኩና ያው ከእውነት በስተጀርባ አይደለ ልቦለድ የሚጻፍ? አዎ፣ ከገሃዱ ዓለም ነጸብራቅ በስተጀርባ ያለው አይደለ? እና በስተጀርባ ያለው ተሰፍሮበታል። ወግ አለው፣ ታሪክ አለው፣ ምርምር አለው። ያዝናናል። ማንም ሰው ቢያነበው። እኔ አሁን የተናገርሁት በሙሉ ልብ ስለምናገር ነው።
እሺ የኔታ፣ ወደ ያስኳቸው ጥያቄ እንመለስና የኢትዮጵያ ዘመን አቆጣጠር ታሪክ እንዲያው ምን ይመስላል?
ያው የኢትዮጵያ ዘመን አቆጣጠር ከሌሎች የተለየ የሚያደርገው የራሷ መሆኗ ነው። የራሷ ማለት የራሷ የኢትዮጵያ ነው እና ኢትዮጵያ እንግዲህ በአብዛኛው ክርስቲያንና ሙስሊም የሚኖርባት ሀገር ናት እንደምታውቀው ማለት ነው። እና ሁለቶችም የሚቆጥሩበት የኢትዮጵያ የራሷን የሆነ ቆጠራ አላት። ከሌሎች ሀገር የማትዋሰው የራሷ የሆነ ቆጠራ አላት። ይሄ እንግዲህ ሰው አሁን ባለው ዘመን ይህንን ትምህርት የኢትዮጵያን የዘመን አቆጣጠር የሃይማኖት ትምህርት አድርጎታል። እንደዛ አድርጎ ማየት አልነበረበትም። አየህ፣ ለምን መሰለህ? ለምሳሌ እኛ ክርስቲያኖች በፀሐይ እንቆጥራለን፣ በዓል የሚከበሩ አሉን። ዘመን መለወጫ የጋራችን ነው፣ የኢትዮጵያውያን ማለት ነው። እሱን በጋራ እናከብራለን። ማንን ተከትለን? ፀሐይን ተከትለን። እንደገና ደግሞ ይሄ ምንድን ነው የሃይማኖታዊ በዓላት የሚባሉ አሉ አይደለ? በእኛ ያየኸው እንደሆነ ልደት፣ ጥምቀት፣ ፋሲካ፣ ጰራቅሊጦስ ወዘተርፈ የምንለው እነሱን ፀሐይን ተከትለን እንቆጥራለን። ሙስሊሞች ደግሞ ይህ ምንድን ነው የሸዋል ጨረቃ፣ ረመዳን ምናምን የሚለውን ተከትለው ደግሞ በጨረቃ እየቆጠሩ ያከብራሉ። እና የኛ የኢትዮጵያውያን አቆጣጠር ማን ነው የኢትዮጵያ የዘመን መለወጫ ወይም የኢትዮጵያ ቁጥር የሁላችንም ያካትታል። አይታቸው ከሆነ አሁን እስልምና የሚከተሉትም ጨረቃ መውጣቷን በእንትን በዚህ ምንድነው ማይክሮስኮፕ ነው የሚባለው፣ በዚያ ለማረጋገጥ፣ ቴሌስኮፕ ነው የሚባለው፣ እንዳላበላሸው ቴሌስኮፕ ነው አይደል የሚባለው? አዎ፣ ቴሌስኮፕን አረጋግጦ ይነግሯቸዋል እንጂ የምትወጣበትን ቀን እነሱም ያውቃሉ። ግን ማወቅና ማየት ከማየትና ከመስማት በእንትኑ ማረጋገጥ ያስፈልጋል። በ material ወይንም ደግሞ በቁስ ነገር ለማረጋገጥ ወደዚያ ይሄዳሉ እንጂ እነሱም ያውቁታል። እንግዲህ ዛሬ ያሉትም ያውቁታል ብዬ አስባለሁ። ቀደም ያሉት ግን ነበሩ። በተለይ ማን ነው ይሄ ወሎ ውስጥ ቦረና፣ አማራ ሳይንት ወዲህ ያለው ቦረና አለ አይደለ? ከዚህ አካባቢ ይህንን የሚያስተምሩ ሙስሊሞች፣ የሙስሊም ሊቃውንት ወይንም በእነሱ አነጋገር ሙፍቲ የሚባሉት፣ ሙፍቲ ማለት ወደ እኛ ሲነጋገር ሊቅ ማለት ነው። እና እዚህ ሙፍቲዎች ነበሩ በእነሱ ማለት ነው። እንግዲህ የኢትዮጵያ ዘመን አቆጣጠር አላት። ይህንን የዘመን አቆጣጠር በዋናነት ይዛ መሰረቱን እየቀጠለች ያለች አሁን ያለምንም ማጋነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ፀሐይ ለሁላችን ናት። ቁጥሩን ግን ይዛ የተገኘች ቤተ ክርስቲያኒቱ ናት። ፊደሉንም ይዛ የተገኘች ቤተ ክርስቲያኒቱ ናት። አሁን አንተ ግዕዝ ሚዲያን ነው አይደል የምታዘጋጀው? ከዚህ ጋር ነው የተገኘ፣ እኔም ጋር የተገናኘነ ይሄ ስቦን ነው፣ ሌላ ዝምድና ቆጥረን አይደለም የተገናኘ ነውና የኢትዮጵያ አቆጣጠር ከሱ ነው የሚጀምረው። እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያ የዘመን አቆጣጠር እንዴት ነው ካልኸኝ ውስብስብ ነው። ግን ከዋናነት ብንነሳ ለምሳሌ ዘንድሮ ማን ነው ካልኸኝ እንዲሁ በቀላሉ ወንጌላዊው ማቴዎስ ነው።
እለቱ ደግሞ መስከረም 1 ቀን የሚብተው መቼ ነው? ረቡዕ ነው። ቅድም አንስተነዋል። ይህንን እንዴት አድርጋ ቤተ ክርስቲያኒቱ ቆጥራ ነው የምታገኘው? ምናልባት ቢጠፋ፣ ሊቃውንት ቢሞቱ፣ መጻሕፍት ቢቃጠሉ፣ ነገር ግን ይህንን እንዴት አድርገን እናገኘዋለን ካልነ የምንቆጥርበት ብዙ ነገር አለ። ግን አሁን በፀሐይ አቆጣጠር አየህ 7517 ነው አይደለ? ያንን በአውደ ፀሐይ፣ አውደ ፀሐይ ማለት 28 28 ዓመት ነው። በዘመናውያን አነጋገር ይህንን ብታካፍለው 13 ዓመት ይተርፋል። 13 ዓመት ይተርፋል። ይሄ ምን ለማለት ተፈልጎ ነው? በሌላ አነጋገር 7000 ለምሳሌ 250 ይሆናል። ከዚያ በኋላ ደግሞ የቀረውን ደግሞ 517 አይደል የሚቀረው? እሱን ደግሞ እንዲሁ ለ25 ብታካፍለው 13 ይቀራል። 13 ዓመት ማለት ነው። ይሄ 13 ዓመት ወንጌላዊው የሚሰጠን ማቴዎስን ነው። ቀኑ ደግሞ ረቡዕ ነው። ምንጊዜም ይሄ ሁልጊዜም የማይቀየር ቀን ነው። ጠለቅ ይላል እንጂ ለምሳሌ ማቴዎስን ብቻ ብንወስድ ዘመን ከተቀመረ በመጀመሪያው ዓመት ማክሰኞ ይሆናል። ማን? ማቴዎስ ማለት ነው። እንደገና ደግሞ በአምስተኛው ዓመት እሁድን ያገኛል። በስድስት ማን ነው? በአምስተኛው ዓመት እሁድን ያገኛል። በ9 ዓመት ደግሞ አርብ ይሆናል። በ13ኛው ዓመት ረቡዕ ይሆናል፣ የዘንድሮ ማለት ነው። በ21 ዓመት ቅዳሜ ይሆናል። በ25ኛው ዓመት ሐሙስ ይሆናል። ከዚያ በኋላ 25 ማቴዎስ ይሆናል። 26 ማቴዎስ ብሎ ማርቆስ ነው። 27 ሉቃስ ነው። 28 ዮሐንስ ይሆንና ከዚያ በኋላ ይሄ አንድ አውደ ፀሐይ የሚባለው ያልቃል። ከ1 እስከ 28 ጀምረን ስናሰላው እንዲህ ሆኖ ነው የሚመጣው።
ቀመሩ ማለት ነው።
አብይ ቀመሩ ይሄ 532 ዓመት ሲሆን 15ኛው አብይ ቀመር ጀመረ እንላለን። ከዚያ በኋላ ስምንተኛው ሺ ሞላ አይደል የሚል ሰው ሊኖር ይችላል። በማን አቆጣጠር እግዚአብሔር እንደሚመጣ ስለማናውቀው ከዚያ በኋላ ቀመር ደግሞ ይጀምራል። 16ኛው ቀመር ይጀምራል። ሰው አሁን እንዲህ ከስምንተኛው ሺ በኋላ እንዲህ 9 ሺ ልንጀምር ሊል ይችላል። አለ ይቀጥላል፣ በእግዚአብሔር አቆጣጠር ማለት ነው። እና ዓለም ታልፋለች ብለውም አንዳንድ ሰዎች ዝም ብለው በስምንተኛው ሺህ ዓለም ታልፋለች ይላሉ። ዓለም አታልፍም። የምታልፍበት ዘመን እንደሚመጣ ይታወቃል። መቼ እንደሚያልፍ ግን አይታወቅም። ታዲያ ቁጥር አያልቅብንም ወይ ካልኸኝ አያልቅም። አሁን ይኸውልህ ከአንድ ጀምረን 15ኛው አብይ ቀመር ጀምረን አይደለ? አሁን ደግሞ ይኸውልህ ይህኛው አሁን 69 ዓመት ሁኖናል አይደለ? 532 ሲሞላ እንደገና ደግሞ 16ኛው አብይ ቀመር ይቀጥላል። ከዚህ 17ኛው ይቀጥላል። ከዚህ 18ኛው ይቀጥላል። እንዲህ እንዲህ እያደረገ እግዚአብሔር እስኪመጣ ድረስ የኢትዮጵያ የዘመን አቆጣጠር አያልቅብንም። ስምንተኛው ሺህ በስምንተኛው ሺህ እግዚአብሔር ይመጣል የሚለውን በየት እንዲያው ዝም ብለን በተለምዶ ቁጥር የሚያልቅበትን ቀመረ ደብረ ዘይት የሚፈጸምበትን እንዲህ ብለን ተናገርን እንጂ እግዚአብሔር ይቀጥላል፣ የኢትዮጵያ ቁጥርም ይቀጥላል። እና አንዳንዱ ሰው ዝም ብሎ የኢትዮጵያ ቤተ ክርስቲያን ቁጥር አታውቅም፣ በስምንተኛው ሺህ ዓለም ታልፋለች ብላ ታስተምራለች ብሎ እንዳይወስደው። አታልፍም፣ ዓለም ይቀጥላል። ከዚያ በኋላ ቁጥርም ይቀጥላል። ያው ቁጥር ማለቂያ የለውም፣ ዛልቦ ሁልቁ ነው። የቁጥር ራሱ ቁጥር ማለቂያ የለውም አይደል? ዝም ብሎ ይቀጥላል። እና ስለሚቀጥል እንግዲህ 16ኛው ክፍል ማን ነው አብይ ቀመርንም እንቀጥላለን ነው። እንደዚህ እና የኢትዮጵያ አቆጣጠር እንዲህ እንዲህ ይመጣል።
ወደ ውስጥ ወደ እንደተባለው ቅጸላ የሚጠይቅ ውሰብሰብ ቢል ከበድ ቢልም ጉዳዩ፣ ምክንያቱም ቁጥር ትምህርት ራሱ ከባድ ነው።
አዎ፣ እሱስ ሂሳብም ትምህርት ቁጥር ነው አይደል? በዘመናዊም ከባድ ነው አይደል? አዎ፣ ለአንዳንዶች ነው እንጂ በአብዛኛው ከባድ ነው።
ከዚህ አንጻር ዘመን አልፎ ዘመን ተተካ እንላለን እና ዘመን የሚያልፈው ዘመን የሚተካው በውኑ ዘመን አዲስ ነው ወይ ነው?
እንግዲህ ምን ማለት መሰለህ፣ እኛ አሁን ዘመን አለፈ ዘመን ተተካ ስንል አዲስ ፀሐይ አዲስ ጨረቃ የለችም። አጠቃላይ ሁሉም ነገር ከሰማይ ከምድር በታች አዲስ ነገር የለም ነው አሁን የተጻፈው ማለት ነው። ነገር ግን አሁን ዘመን አለፈ ዘመን ተተካ ምንል ዑደት ነው። ዑደት ነው ማለት ምን ማለት ነው? እንግዲህ ጨረቃ ማን ነው ፀሐይ ወይም ደግሞ እንደው ዝም ብለን ህዝቡ የሚያውቀው ንግግር አለ አይደለ? አንድ አመት የምንለው 365 እለት ነው። ከ15 ኬክሮስ አንድ አመት ነው የሚባለው አይደለ? ስለዚህ ይህንን አልፎ እንደገና አንድ ብሎ ሲጀምር ነው ዘመን አለፈ ዘመን ተተካ የምንለው ማለት ነው። ዘመን አለፈ ዘመን ተተካ ስንል ደግሞ እንግዲህ እግዚአብሔር ወንጌላውያን ሶስቱን ወንጌላውያን እንግዲህ የጻፉ አሉ አይደለ? እና እነሱን ነው አንዱ ወንጌላዊ አልፎ አንዱ ወንጌላዊ ተተካ ማለታችን ነው። አዎ ምግብናውን ነው። በፀሐይ ያየነው እንደሆነ ይህንን እንግዲህ በአራት ነገር ላሳይህ። በዕለት ያየነው እንደሆነ 365 ቀን አልፎ ሌላ 365 ቀን ጀመረ ማለት ነው። በሌላ አነጋገር እያንዳንዱ ቀን እንተንትነው ከተባለ በአንድ አመት 52 ሰኞ አለ፣ 52 ማክሰኞ አለ፣ 52 ረቡዕ አለ፣ 52 ሐሙስ አለ፣ 52 አርብ አለ፣ 52 ቅዳሜ አለ፣ 52 እሁድ አለ። እነዚህ 52ን እንግዲህ ወደ 7 ጊዜ 52 364 ይሆናል። አንደኛው ዕለት ከፀሐይ ስለምትወጣ ከዚህ ጋር አትገባም እና እነዚህ አልፈው እነዚህ ጀመሩ ማለታችን ነው። በዕለት ስናየው በአመት ያየነው እንደሆነ 365 ቀን የነበረው እነሱ አልፈው እንደገና 365 ዕለትን አንድ ብለን ጀመርነ ማለት ነው። በክፍል ያየነው እንደሆነ ጸደይ፣ ክረምት፣ መጸው፣ ሀጋይ የሚባሉ አሉ። ጸደይ ስንል የበልግ ዘመን፣ ክረምት ስንል ያው የውሃ ዘመን፣ መጸው ስንል የነፋስ ዘመን፣ እንደገና በጋ ስንል ደግሞ እንግዲህ በጋ ያው ምንድነው ሌላ ምንም ነገር የለውም። በጋ በጋ ነው አይደለ? አዎ፣ ያው እሳት የሚሆንበትና ሀጋይ ነው። ወደ ግዕዝ ከወሰድነው ሀጋይ ነው። ያለዚያው በጋው አልፎ ተተካ ስንል ነው። ወደ ወንጌላውያን ስንወስደው አራቱ ወንጌላውያን አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እንግዲህ ዘመነ ዮሐንስ አልፎ ወደ ዘመነ ማቴዎስ ተሸጋገርነ ማለታችን ነው። ወደ ጨረቃ ስንወስደው ደግሞ እንግዲህ ጨረቃ በአመት 354 ቀን ዑደት ታደርጋለች እና ይህንን 354 ቀን፣ 354 ቀን ዑደት ታደርጋለች እና 354 ቀን ዑደት አድርጋ እንደገና ሌላ 354 ቀን ጀመረች ማለታችን ነው። በሌላም አነጋገር እንግዲህ በመጀመሪያው ያው ሆህት እንኳን ይሄ መስኮታቸው የፀሐይም የጨረቃም የተለያየ ነው። ያው በጀመሩበት ማን ነው ይጀምራሉ፣ ይጨርሳሉ፣ ይጀምራሉ፣ ይጨርሳሉ። በሌላ አነጋገር በምስራቅ ስድስት አለ፣ ስድስት መስኮት፣ በምዕራብ ደግሞ ስድስት መስኮት አለ አይደለ? እና እነዚህን አድርሰው እንደገና ይጀምሩባቸዋል ማለታችን ነው። እንግዲህ እንደሱ ነው የምንነጋገር። ወይንም ደግሞ በሸማኔ መወርወሪያ መስለህ ትናገራለህ። አሁን ለምሳሌ አንድ ሸማኔ አሁን እንዴት ነው ፀሐይ የምትሄደው አውታሯ ምናምኗ ይባላል። እንደ ሸማኔ መወርወሪያ ነው። አሁን የሸማኔ መወርወሪያ እንደዚህ ቀለሙን በመካከል በውስጥ ላይ ስትወረውረው ያልፋል፣ እንደገና ይመጣል፣ ይወረውረዋል፣ ይሄዳል፣ ይመጣል። እንደዚህ እያደረገ አንድ ጋቢ ሰርቶ ምን ይላል? ይጨርሳል። አንድ ጋቢ ሰርቶ ሲጨርስ ሌላ ጋቢ ደግሞ እንደገና ይጀምራል አይደለ? እንዲህ እንደማለት ነው። እና ይተው ከሆነ እንደሱ ነው። አመት አዲስ አለ የለም ካልህ አዲስ አለ። እንግዲህ አመት አንደኛውን ያስረጃል፣ አንደኛውን ደግሞ ያድሳል። ሰዎችን ያስረጃል፣ እጽዋትን ያድሳል። አመት ማለት ነው። ከእጽዋትም ያው የተለያዩ ነገሮች አሉ። ለምሳሌ አደይ አበባን የወሰድህ እንደሆነ በአመት በአመት አዲስ ሆና ነው የምትመጣ። ሰውን ያየህ እንደሆነ በአመት በአመት እያረጀ ነው የሚሄድ። ማን ባለቅኔ የነበረ አየህ፣ የእግዚአብሔር ክፋቱ ወንዝ ማን ነው ጅረት ማውረዱና ይህ ሴቶችን ማስረጀቱ ነው የሚላል። እግዚአብሔር ወንዝ ያወርዳል ሴቶችን ያስረጃል ነው የሚለው በእሱ አነጋገር ማለት ነው። እና ይህ የእግዚአብሔር ክፋቱ እሱ ብቻ ነው፣ እኛን ማስረጀቱና ወንዞችን ማውረዱ። አየህ አሁን አባይን ግብጽ ላይ ወስዶ መጣሉ ይህ ክፋቱ ነው። አሁን የእግዚአብሔር እንደገና ደግሞ እኛን ማስረጀቱ ደግሞ ክፋቱ ነው። ምክንያቱም ሁሉም ሰው አበባ ሆኖ መኖር ነው የሚፈልገው አይደል? የታወቀ
አረጀ መባል ነው የወደሰው።
አይ አይመስለኝም። እኔ እንደሱ አይነት ነገር አረጀክ ሲባል ሰው ራሱ ፊቱ ነው የሚጠቁር። እንደዚያ ነው። እና አዲስ ነገር የሚባለው እንደዚያ ነው። ወደ ቁም ነገሩ ደግሞ ስንወስደው እንግዲህ አዲስ ዘመን የምንለው እኛ እንግዲህ አሮጌው ሲባል ይሄ ምንድነው? አሮጌው ዘመን የሚባለው 5500 ነው። አዲሱ ዘመን የሚባለው ደግሞ 2017 ዓመተ ምህረት ነው አይደል? አሁን ዛሬ ያለ ነው። እና 5500ን አሮጌው ዘመን ብለነዋል። በነፍስም ያየነው እንደሆነ ሰዎች ሁሉ በዓመተ ፍዳ በዓመተ ኩነኔ በነበሩበት ዘመን ገነት ተዘግታባቸው በሲኦል የሚኖሩበት ከእግዚአብሔር የተለያዩበት ዘመን ነበረ። በሃይማኖት አስተምህሮ እሱ ነው እንግዲህ 5500 ዘመን ሁሉም በግብርናተ ዲያብሎስ በዲያብሎስ አገዛዝ ተይዘው የነበሩበት ሰው ሁሉ እግዚአብሔርን አጦበት የነበረ ዘመን ነው። በኋላ ግን ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም የተወለደበት ዘመን ስለሆነ ይህንን አዲስ ዘመን አልነው። ይህ ዘመን ደግሞ የማያረጅ ዘመን ነው። ምክንያቱም እግዚአብሔር አያረጅም አያረጅም እና ይህ አዲስ ዓመተ ምሕረት ምንለው እሱ አዲሱ ዘመን የምንለው የማያረጅ እግዚአብሔርን ያገኘንበት እኛም ደግሞ በነፍስ የማናረጅበት ዘመን ስለሆነ ነው። በስጋ አሁን እንዳልሁ ቅድም እንደዋዛ እንዳነሳ ነው እናረጃለን አይደለ? ነፍሳችን ግን ሁልጊዜ ሐዲስ ናት። ያ ማለት ምን ማለት ነው? እግዚአብሔር ሐዲስ ነው፣ የሰው ልጅም ደግሞ ሐዲስ ነው።
ሙተን ተነስተን እንደገና ተነስተን እሱን ስለምንወርስ የሰው ልጅ አዲስ ሆኖ የሚኖርበት ነው። ያው ሀዳሳተ ሰማይ ወሀዳሳተ ምድረ ነው የሚለው። ወእምዝ ርኢኩ ሐዲሰ ሰማይ ወሐዲሰ ምድረ። ዮሐንስ እንኳን ወንጌላዊ በራእየ ዮሐንስ ላይ እነሆ አዲስ ሰማይና አዲስ ምድር አየሁ ይላል። ሐዲስ ሰማይ አዲስ ምድር ሲል እንግዲህ አዲስ ሰማይ ያላት መንግስተ ሰማያት ናት። ሐዲስ ሰማይ ያለው እግዚአብሔር ነው። ሐዲስ ምድር ያለው ደግሞ ሰው ነው። ምድር ምንባል ሰው ነው። ዘምድረ ለብሰ ይለዋል፣ ሰውን ምድር ይለዋል። ማለት ምድር ማለት አፈር ማለት አይደል? ሰውም አፈር ስለሆነ ከዚህ ጋር አሁን አዲስ ምድር አዲስ ሰማይ አየሁ ሲል አዲስ ሰው፣ አዲስ ሰው ማለት እግዚአብሔርን የሚመስል ማለት ነው። ድሮ ያው እግዚአብሔር በአርአያው በአምሳሉ ይፍጠረን እንጂ በአርአያው በአምሳሉ ከፈጠረን በኋላ ወደ ሲኦል ነበር የምንወረድ። አሁን ግን በአርአያው በአምሳሉ የፈጠረን እግዚአብሔር ወደ መንግስተ ሰማያት ነው። እሱ አዲሱ ነው፣ ወደ አዲሷ መንግስተ ሰማያት ነው እና እንትን የሚወስደን በዚያ መልኩ ነው። ሐዲስ የምንለው ለሱ ነው እና ዓመተ ዓለሙን ነው ዓመተ ስጋዌን ሐዲስ ዓመት እንለዋለን።
የፍጥረታቱ አዲስ መወለድ መተካካቱ እየሄደ ነው። ለዛ ነው አዲስ ዘመን ተተካ የሚያሰኘው።
አሁን አደይ አበባ አለች። የሚገርምህ ነገር ትወለዳለች፣ ትሞታለች። ነገር ግን ጥቅምት ላይ ደግሞ እንደገና አዲስ ሆና ትወለዳለች እና ሁሉም ነገር አዲስ እናያለን። እንግዲህ እንዲያው ከብሂሉ እንኳን ስንነሳ ሐዲስ እሸት እንቅመስ አይደል የሚባለው? ጥቅምት ላይ ከመስቀል በኋላ በተለይ በቆሎም አዲስ ነው። ሁሉም ነገር አዲስ አዝመራ የምንቀምስበት ያው ይታወቃል እኮ እንዲያው ዛፎች፣ እጽዋቶች፣ አትክልቶች እንዲያው ገበሬውን ራሱ ለምሳሌ በሰኔ አሁን ገበሬ የራሱ የሆነ እንትን አለው፣ የእርሻ ቦታ የእርሻ ማሳ አለው አይደለ? ሰኔ ላይ እርሻ ማሳው ላይ ሲቆም ላዩ ዝናብ፣ ታቹ ዝናብ ነው፣ ላዩ ዶፍ ነው፣ ታቹም ደግሞ ጭቃ ነው እና በዚያ እየማሰነ ነው የሚኖረው። ጥቅምት ላይ ግን እንደዛ አይደለም። እንኳንስ አርሶ ቆፍሮ አለስልሶ የዘራ ገበሬ ቀርቶ ያልዘራ ከተሜ እንኳን ሂዶ ፎቶ የሚነሳ ገበሬ ከጣረበት ከጋረበት ላይ ነው። ብዙዎች ላይ ታቸው ከሆነ ገበሬ ከዘራው ላይ ሂደው ይህንን አልምተን እያሉ ፎቶ ይነሳሉ። እንደዚያ እኮ ነው ይኸውልህ። እና ይሄ አዲስ ነገር መሆኑ አይደለም እንዴ? ሰውን ሕሊና አእምሮ መሳብ አይደለም? እና ከዚህ በላይ ምን አዲስ ዘመን፣ አዲስ ዘመን እዚህ በላይ ምን አለ? ይገርምሃል። እሱ እኮ ነው አዲስ ዘመን ማለት እኮ እሱ እኮ ነው። በቃ ከዚህ በላይ ምን አዲስ ነገር አለ? አዲስነቱ ለስነ ፍጥረት ነው። እንዲያው አቆጣጠሩንም እኮ ይገርምሃል፣ ከዚህ ከስነ ፍጥረት ጋር አያይዘው ነው የቆጠሩት። በአራት ክፍለ ዘመን ከፍለው ያው ጸደይ፣ ጸደይ ካሉ በኋላ ክረምት፣ መጸው፣ ሐጋይ ወይንም በጋ፣ ዘመነ በልግ፣ ዘመነ ክረምት እና ይሄ መጸው ደግሞ ይሄ አዎ በልግ የበልግ ዘመን ዘመነ ነፋስ አድርገው እሱን ራሱ ሲቀርጹት ከነዚህ ከስነ ፍጥረት ጋር አያይዘው ነው። እንግዲህ አሁን ዘመን አቆጣጠር የሚጠቅመን እኛ በሃይማኖት ላለነው አጽዋማት በዓላት አሉን ምንጾማቸው፣ እኛ እነሱን ጾሙን ጾመን በዓላቱን አክብረን ከእግዚአብሔር የምናገኘው ተስፋ አለን፣ ከመንግስተ ሰማያት እንወርሳለን፣ ጠቅለል ባለ ቋንቋ ማለት ነው። የአማንያን የሆኑት ደግሞ ከስነ ፍጥረት ይመገባሉ። መቼም ነጭ ጤፍ የማይበላ የአማኒ አታገኝም አይደለ? ውሃ የማይጠጣ የአማኒ አታገኝም።
የኢትዮጵያ ዘመን አቆጣጠር ከሌሎቹ የሚለይበት ቅድም በእርግጥ የተወሰነ ነካ አድርገውታል። ግን እኔ የፈለግኩት አሁን በተለይ ለምሳሌ አሁን እንደ ጎርጎሮሳውያን እንደ ፈረንጆች አቆጣጠር ከሆነ 24 ገብተናል፣ 2024፣ አሁን 2017 ነው እኛ። ከዛ አንጻር ዘግይታችኋል ብሎ የሚያስብ አለ ወይም አቆጣጠሩ እንዴት ነው ከዘመነ አረብ ከዘመነ ጎርጎሮሳውያን አቆጣጠር አንጻር?
ፈጠናችሁም ብለን አንወቅሳቸውም፣ ዘገያችሁም ብለው ደግሞ በስልጣኔ እንደሚያሙን ደግሞ በፀሐይ ማማት የለባቸውም እነሱም። እንግዲህ ይኸውልህ አሁን የኛ ሌሊትና የእነሱ ሌሊትም እኮ ይለያያል። እንግዲህ እኮ አለ እኮ ፀሐይ እኮ እኩል አይደለም የምትደርሰን። በእኛ ጨለማ ሲሆን በእነሱ ቀን ነው። በእኛ ቀን ሲሆን ደግሞ በእነሱ ደግሞ ምንድን ነው? ጨለማ ነው። ከዚህ ጀምረን እኮ እንለያያለን። እና ወደ ዋናው ስንመጣ እንግዲህ እነሱ ጎርጎሪዮሳውያን የሚባሉት መጀመሪያ ጎርጎሪዮሳውያን ሳይመጡ ጁሊያን ቄሳር የሚባለው በሱ ዘመን ነው እንግዲህ ቀመር የቀመሩ ማለት ነው። የቀመሩት ቀመርም ከንጉሱ ልደት ነው ወይንም ከንጉሱ የንግስና ዘመን ተነስተው ነው የቀመሩት። እሱን ያው ራሳቸው የቁጠሩት የእኛም ትምህርትም ስላልሆነ ማለት ነው። ስለዚህ ከነሱ ጀምረው ቆጠሩ። ቁጥራቸውን ስህተት ሆኖ አገኙት። እዛ በኋላ ስህተት ከሆነ በኋላ ወደ አፍሪካ እንደገና መጡ። ያ ማለት ምን ማለት ነው? የግብፁን ተመራማሪ ወደሱ ቁጥሩን አስተካክልልን ብለው እንደገና ወደ ግብፃውያን መጥተው የግብፃውያን ሊቅ ነው ያስተካከለላቸው እና በ16ኛው ክፍለ ዘመን በስምንተኛው ፓትርያርክ ወይንም ደግሞ ሊቀ ጳጳስ ጎርጎሪዎስ በተባለው ዘመን እንደገና ቁጥራቸው ተስተካክሎ ነው እና የራሳቸው አቆጣጠር አሁንም ቢሆን ትንሽ ግድፈት አለበት፣ ስህተትም ተገኝቶበታል። እሱን ራሳቸውም ያውቁታል እና የነሱ ቀን እየጨመሩ ቀን እየደመሩ ነው። ለምሳሌ እኛ የካቲት 30 ስንል እነሱ 31 እያሉ እያስገቡ ነው የሚቆጥሩት። የራሳቸው አቆጣጠር አላቸው። እኛ አሁን የቀመርነው የእኛን ፀሐይ ተከትለን ነው። የእኛን እለት፣ የእኛን ፀሐይ፣ የኢትዮጵያን ሰማይ፣ የኢትዮጵያን በረከቶች ተከትለን ነው። አይተህ ከሆነ አሁን በእኛ ክረምት ሲሆን በሌሎች በጎርጎሮሳውያን ምንድን ነው? በጋ ነው። በእኛ መጸው ሲሆን በእነሱ ጸደይ ነው። በእነሱ ጸደይ ሲሆን በእኛ መጸው ነው። ዘመናውያን አሁን ይሄ ዘመን ምንድን ነው? ይሄ አስኳላ ትምህርት አይደል የምንለው? አሁን መጽሐፎች አይተው ከሆነ በእነሱ ነው የተጻፈ። የኛ ሀገሩ በእኛ ሀገር እንኳን አልተጻፈም። የኛ ቤተ ክርስቲያን ግን አልለቀቀችም። ስለዚህ አሁን እኛ በእነሱ በጋ ሲሆን በእኛ ክረምት ከሆነ የእኛን ነው ይዘን ምንሄደው። በእነሱ አናፈራርቅም ዘመናትን ማለት ነው። ስለዚህ ከኛ ይዘን ስንነሳ እንግዲህ የኛ ኢትዮጵያውያን አቆጣጠር ወደ ኋላም አልሄድነ ወደፊትም አልመጣንም፣ እንደዛም አላደረግንም። ምን አድርገን ነው የተነሳነ? የኛ አውደ ዓመታችን የሚብተው መስከረም ነው። ለምንድን ነው መስከረምን አድርጉ ካልህ አመ ርእሰ ሳብዕ ሠርቀ ወርኅ ግበሩ መጥቅዐ ትላለች ኦሪት ናት እንደዚያ የምትል። ያ ማለት ምን ማለት ነው? በጥቅምት በመስከረም መጨረሻ አካባቢ በጥቅምት ደግሞ መጀመሪያ አድርጉ ነው የምትለን። ወይንም ደግሞ ከዚያ ጀምራችሁ ቁጠሩ ብሎ ሙሴ ጽፎልናል። በኦሪት ዘሌዋውያን ላይ የተጻፈ አለ። ከሱ ይዘን ቁጥሩን ከዚያ ጀምረን ነው የምናመጣው። ቁጥሩ ከዚያ ነው የሚጀምረው። ከእንትኑን ግን ምንነሳ ከኢትዮጵያ ስነ ፍጥረት ነው። ከኢትዮጵያ ስነ ፍጥረት ነው ማለት ምን ማለት ነው? እንግዲህ ጎርጎርዮሳውያን አይታቸው ከሆነ ሁለት ጊዜ ዘመን ተፋልሶ ገጥሟቸዋል። መጀመሪያ ይቆጥሩ የነበረ ከመጋቢት 25 ጀምረው ነው። ማለት ምን ማለት ነው? በእነሱ አቆጣጠር መጋቢት 29 ቀን ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም የተጸነሰበት ቀን ነው ብለው ከዚያ ጀምረው ይቆጥሩ ነበረ። በኋላ ደግሞ ሲወለድ ከልደቱ ነው የምንጀምር ብለው ደግሞ ጃንዋሪ ጀምረው እየቆጠሩ ነው። እኛ ከክርስቶስ ልደትም አልተነሳነ፣ የራሳችንን ከስነ ፍጥረት ተነስተን ነው የሄድነው። አሁን እኛ እንደነሱ ቢሆን ኑሮ ታኅሳስ 29 ቀን አይደል ክርስቶስ የተወለደ፣ ከዚያ ጀምረን ነበር ምንቆጥር። እኛ ግን ከስነ ፍጥረት ጀምረን ዓለም ከተፈጠረበት ወይንም ደግሞ ዓለም የተፈጠረ እንግዲህ መስከረም ነው፣ መስከረም ነው ብሎ ሞልቶ መናገር ባይቻልም ወደ ዘመን አቆጣጠር ጥልቅ ወዳለው ስትገባ እናገኘዋለን።
ሌሎች ጋር ለምሳሌ የተካከለ ሩይ የሆነ ወር እና ዘመን የላቸውም። በእኛ ለምሳሌ አሁን ወራቶችን ስናይ መስከረምና መጋቢት ሩይ ወራት ናቸው፣ የተካከሉ ናቸው። ሌሎቹ የሚቀንሱበት 31፣ የኛ 30 30 ነው ሙሉ ሁሉ ወሩ። ወቅቶችን በተመሳሳይ ደግሞ ሙሉ ሙሉ ናቸው። ቅድም ያነሷቸው እነ ጸደይን እነ ሀጋይን እነሱን ሲያነሱ ሙሉ ሙሉ ናቸው።
91 91 ቀን አድርገን ሙሉ ናቸው።
91 91 ይመጣል። ሌሎች ላይ በሌሎች የፀሐይ አቆጣጠር ሲኬድ ግን ያ አይደለም። ኢትዮጵያን ከዚህ የተነሳ ምን የተለየ ነገር ያደርጋታል? እኔ
አሁን ያው የራሷ ፊደል የራሷ ቀመር አላት። እንግዲህ የምንለው እኮ ከዚህ ተነስተን ነው። ኢትዮጵያውያን ወራቶችን ጠንቅቀው ነው የቆጠሯቸው። 364ን ቀን 91 ቀን ከ15 ኬክሮስ፣ 91 ቀን ከ15 ኬክሮስ አደረጉና እነዚህን ጠንቅቀው 364 ቀን አደረጓቸው። ጳጉሜን አንደኛዋን ቀን ከብርሃን ነው የምትገኝ አሉና የራሷን ቀመር ሰሩላት። ጳጉሜ 6 ቀን በምትሆንም ጊዜ ደግሞ የራሷ ቀመር አላት አሉና ሰሩላት፣ የራሷን የቻለ ማለት ነው። እንደገና ደግሞ በ600 ዘመን ይሄ ኬክሮሱ ማን ነው? አዎ ኬክሮሱ 60 ሲሞላ 7 ጳጉሜን ትውላለች አሉና ለዚህ ሁሉ ቀመር ቀመሩለት። ስለዚህ እንዲያደርገው ሰፍረው ቆጥረው ሰጡን። ደግሞ ስታየው ደግሞ አሁን አመቱን ስትቆጥረው እናገኘዋለን፣ እንኖረዋለን። አሁን ለምሳሌ 2016 ዓመተ ምህረትን አይተህ ከሆነ ከተቆጠረው ቁጥር የተዛነፈ ነገር የለም። በቃ ከመስከረም ጀምረን አመት እስከ አመት ስንደፍን የተዛነፈ ቁጥር የለም። አይተህ ከሆነ በእኛ በፀሐይ አሁን እንዲያው ያኛውን ህዝቡ ስለማይማረው እንዲሁ ቀመሩን እንተወው እንጂ አሁን እኛ ለምሳሌ ጾም አለን እኛ ክርስቲያኖች ማለት ነው። ለምሳሌ መባጃ ሐመር ወይንም ነነዌ ላይ ነው የምንጀምረው። የካቲት 3 ቀን ነው የምንጀምረው እና የካቲት 3 ቀን ለመሆኑ የምናውቀው ገና መስከረም 29 ቀን ተነስተን ነው። የመስከረም 29 ቀን ረቡዕ ነው ዘንድሮ የሚብተው። እንግዲህ የዕለታት ተውሳክ አላቸው። የረቡዕ ተውሳክ ደግሞ 4 ነው። 4 እና 29 33 ይሆናል። 30ን አንድ ወር ነው እንተውና እሱን ወሩን እንተውና 3 ይዘን የካቲት ላይ እንሄዳለን እና የካቲት 3 ቀን ነነዌ፣ ከዚያ በኋላ ደግሞ እንደዚያ እያደረግን 14 11 እያልን እየደመርን የምናገኛቸው በዓላት አሉ። በዓላቱን የማያዛንፉም እለታቱን የማያዛንፉም።
በአረባውያን ወይንም ደግሞ በሌሎች በሙስሊሞችም ስትሄድ ደግሞ ጨረቃ ራሱን የቻለ ቀመር አላት። ዘንድሮ ጀምራለች። እሷን ደግሞ ይዘን ስንሄድ እናገኘዋለን። እኔ አሁን ብዙ ጊዜ እዚህ ጋር ለመናገር ፈልጌ ሳይሆን መቼ ነው የምትወጣ ጨረቃ? ዛሬ ከወጣች ነገ እንጾማለን፣ ካልወጣች ደግሞ ከነገ ወዲያ እንጾማለን ሲሉ የሆነ ጊዜ አይ ነገ ነው የምትወጣ ብዬ ጠዋት በፌስቡክ ጽፌ እዛ በኋላ ምሽት ላይ 12 ሰዓት ላይ ጨረቃ ወጣች። በነገው በዓሉ ተከበረ እና ይህንን ሁሉ አሁን ጽፋ አስቀምጣለች የኢትዮጵያ። አሁን እዚህ ጋር የኢትዮጵያ ሊቃውንት ረቂቅነት ነው የሚያሳየው ማለት ነው። እና ምንም የሚዛነፍ ነገር የለውም። ጎርጎሮሳውያን ራሳቸው የቻለ እንግዲህ እነሱ የተነሱት እንግዲህ ቅድም እንደነገርሁህ አንደኛ ይህ ጁሊያን ከሚባለው ከንጉሱ ነው የተነሱ። በሁለተኛ ደረጃ ሻሸ ስሉት ደግሞ ከጎርጎሪዮስ ከሚባለው ፓትርያርክ ነው የተነሱ። እኛ ከሰው አልተነሳንም፣ ከሰው አይደለም የወሰድነው፣ ከስነ ፍጥረት ነው የቀመርነው። ልዩ የሚያደርገው እሱ ነው። አሁን ለምሳሌ አንተ 30 ዓመት ሞልቶ ከሆነ ከተወለድህበት ቀን ጀምሮ ነው። ከአንተ ልደት ወይንም ከኔ ልደት ያለዚያም ደግሞ ከጃንሆይ ልደት ተነስቶ ቀመር የቀመረ የለም። እኛ ከስነ ፍጥረት ነው ጀምረን የቀመርነው። ልዩ የሚያደርገን እሱ ነው። ይገርምሃል። ማይዛነፍብንም ለሱ ነው። ለምሳሌ አንዱ አይ እንግዲህ በሀገራችን ብዙ መሪዎች ተፈራርቀዋል። የራሳቸውን እንግዲህ ጃንሆይም ራሳቸው የተቀቡበትን ቀን አክብረዋል። ደርግም አብዮት የፈጠረበትን ቀን አክብሯል። ኢህአዴግም ደግሞ ሀገሪቱን የተቆጣጠረበትን ቀን አክብሯል። አሁን ያለውም የተሾመበትን ቀን ያከብራል፣ በአመት በአመት ማለት ነው። የራሳቸውን አክብረው ይሄ ምንድነው ይሄ ብሔራዊ ሳይሆን ምንድነው ይሄ አምጣለኝማ ብሔራዊ በዓል ነው የሚባለው። ብሔራዊ ብሎ እንደሆነ እንዳይጣሉኝ እነሱ ምንድነው የሚባለው እዚህ ጋር የራሳቸው የንግስና ማለት አንተና እኔ እኮ አናከብረውም፣ ያን ቀን ምንም አናከብረውም፣ አይመለከተንማ። አንተና እኔ ቤተ ክህነት ሰዎች ነን፣ ንጉስ የለን። እንደዚያው ነው። ወደ ዋናው ወደ ቁም ነገሩ ልምጣልህና እኛ የቀመርነው ቀመሩን ነው ከስነ ፍጥረት ተነስተን ነው። ከፀሐይ ከጨረቃ ጀምረን ነው ቀመሩን የቀመርነው። ከወርህም ደግሞ ከመስከረም ጀምረን፣ አመትም ደግሞ ከመስከረም ጀምረን። ስለዚህ ከስነ ፍጥረት የተነሳ ፍልስፍና አይከስምም።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን የ2017 የበዓል መሰናዷችን ነው። የዘመን አቆጣጠርን አስመልክቶ ታሪካችን ምን ይመስላል፣ የኢትዮጵያ ከሌሎች በምን ይለያል፣ ዘመን አልቆ ዘመን ሲተካስ ምን ማለት ነው የሚለውን እያነሳን ከየኔታ ማዕበል ፈጠነ ጋር ነው ቆይታ ያደረግን የምንገኘው። የኔታ ማዕበልን እንደምታውቋቸው ወደ አራት የሚሆኑ መጽሐፍቶቻችን አድርሰውልናል። በተለይ በመጀመሪያ መጽሐፋቸው በምስጢረ ሰማይ ላይ ደግሞ የሰማዩን ዓለም አስዳሰው ደግሞ በምድር ላይ የሚኖሩ ደግሞ ጥበብን ፍለጋ የሚንከራተቱ ከርታታ ኮከቦችን የመሰለ ስም ሰጠው ሀሽማልን በሬዮድስን መጽሐፍ አስነብበውናልና እንዲሁም ደግሞ የትርጓሜ መጽሐፍት መምህር ናቸው በነገራችን ላይና ወንበር ዘርግተው ደቀ መዛሙርትን እያስተማሩ የሚገኙ ሊቅ ጋር ነው ቆይታ እያደረግን የምንገኘው። አሁን በድጋሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ እያልን መሰናዷችን ይቀጥላል። አብራችሁን ቆዩ። ዘመን አቆጣጠራችንና ስርዓተ ትምህርታችን በተለይ ያስኮላውን ነው አሁን በደንብ አድርገው እንዲነግሩን እንፈልጋለን። ቅድም አልፎ አልፎ ነካ እያደረጉን ነበር። ይሄ ትምህርት ወንበር ተዘርግቶ የሚሰጥ ትምህርት ነው እያሉ ነበር። እርስዎ የጉባኤ ቤት መምህር ነዎት፣ በጉባኤ ቤት ነው ያለፉ። ስለዚህ ለእኛ ለኢትዮጵያውያን የዘመን አቆጣጠራችን ሩቅ ነን፣ አልተማርነውም፣ እየተማርነውም አይደለም። ሁልጊዜም በሚዲያ ነው የምንጠይቅ፣ በሚዲያ ነው የሚታወጅልን አዋጅና ስርዓተ ትምህርታችን ጋር ያለውን ነገር እንዴት ያዩታል?
እንግዲህ ከአስኳላ አንጻርማ የሀገሪቱ የትምህርት ሚኒስትር ነው ሊያውቅ የሚችለው። ይሄ ነገር ይጠቅመኛል ካለ እንደው መስከረም አንድ ቀን ሲደርስ መባቻ ከሆነ ያው ቡና አፍልተን እናከብረዋለን ብሎ ነው አሁን የኢትዮጵያ ሕዝብ ዝም ያለው። ለዚያ ነው ለልጆቹ ማያስተምረው። በቃ ምን መባቻ መባቻ ነው፣ ያው የሰኔ መባቻ መባቻ ነው፣ መስከረም መባቻ መባቻ ነው። ያን ጊዜ ቡና አፍልተን የልጅ ባል ያለባቸው የልጅ ባላችን ጠርተን እናከብረዋለን ብሎ ይሆናል እንግዲህ ያው ለብሰን ምናምን ምናምን እንደዚሁ እንግዲህ እንደዚያ ስለሆነ ትቶታል። አሁን ሰው ቅድም እኮ ብያለሁ በመጀመሪያው ይህንን እንዲህ አይነቱን የረቀቀውን ትምህርት የቤተ ክርስቲያን ብቻ አድርጎታል ብያለሁ። ወይንም ደግሞ የብሔራዊ ሳያደርግ የአንድ ተቋም አድርጎ የጨረቃን ትምህርት ለሙስሊሞች ሰጥቶ ወይንም ደግሞ የፀሐይን ትምህርት ደግሞ ለቤተ ክርስቲያን ሰጥቶ እንግዲህ ትቶት ይሆናል። እንግዲህ በእነሱ በዓላት የሚያከብሩበት ነው። ጾም የሚጾሙ አሁን እኮ በአብዛኛው የኢትዮጵያ ሕዝብ እንግዲህ ከጾምም ወጥቷል እኮ ስታየው እምነቱም ላይ ይሄ መዘበራረቅም ስለተፈጠረ ላይፈልገው ይችላል። እና እንግዲህ ምን ልበልህ መቼስ ሁሉም ሰው ኑ የኔን ትምህርት ተማሩልኝ አይባል፣ ኑ ይህን ወቁልኝ አይባልም አይደለ? እንደዚያ እኮ ነው። ልጄን አግቡልኝ ተብሎ አይለመንም ይላሉ አባቶቻችን ሲናገሩ።
ግን እኮ ኢትዮጵያዊ ነው ሰው። ታዲያ ኢትዮጵያን ትምህርት ማወቅ ያለበትም ይላሉ ይኔታ።
እኔማ እንዴት እንደዛ ልል እችላለሁ? ሁሉም ሰው እኮ ቢማረው ቢያውቀው ጥሩ ነው። አሁን ምንም ነገር ሃይማኖትም ሳይገድበን ደንበርም ሳይኖረን የኢትዮጵያ ነው የሚለውን ነገር ሁሉ ተመራምረን ተፈላስፈን መያዝ የሚገባንን ይዘን መጣል የሚገባንን ደግሞ ጥለን መሄድ ጥሩ ነው። ምንጥለው ነገር እንኳን አይኖርም፣ ግን በምርምር የሚያድጉ ነገሮች አሉ፣ የቀጨጩ ነገሮች። ድንገት ደግሞ እንዲሁ ዝም ብለው በጸያፍ የገቡ ካሉ፣ በወለፈንዲነትም የገቡ ካሉ ደግሞ እነሱን ደግሞ አስተካክለን ይህ ለሀገር አይረባም አይጠቅምም፣ ይህ ለሀገር ይረባል ይጠቅማል የሚለውን ለይቶ አጥርቶ መማር ያስፈልጋል፣ ማወቅም ያስፈልጋል። ምክንያቱም ሰው አሁን እንግዲህ የምዕራባውያንን ትምህርት የሚማረው ስለጠቀመው ነው። ወይንም ደግሞ ሳይንስን እኛ አልፈጠርነውም፣ እኛ የፈጠርነው አለ፣ ነገር ግን በቴክኖሎጂ አላሳደግነውም። የፈጠርነው አለ፣ ስልጣኔው አለ። እንደው ከኛ ነው የተጀመረ ስንል ዝም ብለንም አይደለም። ስልጣኔው አሁን እንግዲህ ስልጣኔ የሚጀምረው አሁን ከማወራህ ጀምሮ ነው አይደለ? ይሄ አሁን 7517 አይደለ የደረስነ? እንዲሁ 6000 ዘመን ሲሞላ ማን ነበር ብትለኝ ዘመኑ ዘመነ ዮሐንስ እንደሆነ ይታወቃል። እንዲሁ ዝም ብለህ ከተማርኸው ታውቀዋለህ። ወደፊት አሁን እስኪ አንድ ዘመን ጠራ፣ ወንጌሉ ማን ነው ብትለኝ ዝም ብዬ እኔ እጠራልህ እችላለሁ።
በፈረንጆች 24 ገብተዋል። እኛ አሁን 17 ነው። እሺ፣ 24 ቢሆን?
በእኛ፣ አዎ፣ በ24 ቢሆን ረቡዕ ነው።
ረቡዕ ነው።
ቀኑ ረቡዕ ነው። ወንጌላዊው ደግሞ ዮሐንስ ነው። አሁን ለምሳሌ 2080 ማን ነው ብትለኝ እንዲሁ ዘመኑ ዮሐንስ ነው የሚሆነው።
እሺ፣ በእኛ አስኳላ ትምህርት፣ በአስኳላው ትምህርት ይሄ ቢሰላ ይደረስበታል?
እንግዲህ እኔ እንጃ፣ እኔ እንግዲህ እሱንማ ያው እንግዲህ አንተ ተአምር ነው ያለ፣ እንግዲህ እሱን እናንተ ታውቃላችሁ።
ዘመን አልፎ እንግዲህ ዘመን ሲተካ ከኛ ምን ይጠበቃል?
ማንም ሰው ያው የራሱን ስራ ተግቶ እንዲሰራ፣ ነዘህላል እንዳይሆን፣ እንደው ልልህ የምችለው ዘመኑን የሰላም፣ የፍቅር፣ የበረከት ያደርግልን ነው። እሳቱን ያብረድልን ነው መመረቅ ነው የምችለው። እሳቱን ያብረድልን፣ ዘመኑን የሰላም የፍቅር ዘመን ያደርግልን፣ ፍቅር ይስጠን ነው በቃ እንጂ አሁን መልእክት ማስተላለፍ ለባለስልጣን ነው ብዙ ጊዜ። እኔ ማልተገብረውን አንተ ወረቀት ይዘህ መጥተህ ፈርምልኝ ብትለኝ ለስራ ማልፈርምልህን ዘመን እንዲያደርጉ እንዲያደርጉ አልልም። እሱ
እንደው በትምህርታችን ብናይ አይናችን ቢገለጥ ምን እናድርግ?
ትምህርት እንድንማር እሱ ላይ እንኳን እኔም እሱም በጣም ይሄ አሁን እንደ ዋዛ የሚታይ ነገር አይደለም። በነገርህ ላይ የሰው ልጅ ያለ ትምህርት አይቀየርም። አሁን እንደው ይመስለናል እንጂ አይቀየርም። ለምሳሌ የኔ አባት እያረሰ ምን ጎሎበት ያውቃል ልትለይ ትችላለህ፣ ልልህ እችላለሁ። እኔ እርሻ ትምህርት ነው። አየህ፣ ትምህርት ሲባል አንዳንድ ጊዜ የቀለም ብቻ ላይሆን ይችላል። አንድ ገበሬ ልጁን እርሻ ያስተምረዋል፣ እንጨት መቁረጥ ያስተምረዋል፣ እንጨት መጥረብ ያስተምረዋል። ደግሞ ወደ መልክዓ ፊደል ስንመጣ ደግሞ ያው መማር ነው። መማር መማር አይደል የተባለ በድሮው ዘመን። አሁን በዘመናውያን ሲባል የምሰማው ሰው በተማረ ቁጥር አለቃ ይቀንሳል ሲባል ነው የምሰማው። እኔ ደግሞ ማውቀው ሰው በተማረ ቁጥር አለቃ ይሆናል ብዬ ነው ማውቀው። አለቃ መቀነስ ሳይሆን አለቃ ነው የሚሆነው። እኔ ሰው በተማረ ቁጥር እየረቀቀ ይሄዳል ብዬ ነው ማምን። ሰው በተማረ ቁጥር ከሰውነት ወደ መላእክትነት ይቀየራል። ስጋዊም ይሁን መንፈሳዊም ይሁን ትምህርቱ ማለት ነው። ምክንያቱም ነፍሳችን ይገርምሃል፣ በሽታ እንኳን የሚቀንሰው ሰው ሲመራመርና ሲማር ነው። አሁን ለምሳሌ ጠዋት ቁርስ በልቶ 6 ሰዓትም ላይ ምሳ፣ እዚያ 9 ሰዓት ላይ ደግሞ መክሰስ፣ እዚያ እራት ከበላ ያ ሰው ምን እየሆነ ነው የሚሄድ? በሽታ እያጠራቀመ ነው የሚሄድ። ነገር ግን በዚህ መካከል እየተማረ ከሄደ ግን ሰውነቱ እየረቀቀ ይሄዳል። የሚበላውና የሚጠጣው ከሰውነቱ ጋር ይዋሃዳል። የምትበላው የምትጠጣው ከሰውነትህ ጋር ከተዋሃደ ደግሞ በሽታ የሚባል ነገር የለም። ይሄ በሽታ አሁን ብዙ ምግብ ብዙ አሁን የከተማ በተለይ የከተማ በሽታዎች የሚመጡ ከመብል ከመጠጥ ነው፣ ከመቀመጥ ነው የሚመጡት። አሁን ገበሬ እኮ ብዙ ጊዜ አሁን ገበሬ ብዙ ጊዜ አይተህ ከሆነ ገበሬዎች የሚታመሙ ወይ እንጨት ሲቆርጥ እግሩን ቆርጦት ነው ለሕክምና የሚመጣ፣ ወይንም ደግሞ ይሄ ምንድነው ስጋዊ የምንለው ነገር አለ አይደለ ወይ ሲያርስ ወድቆ እንደዚያ ካልሆነ በቀር በአብዛኛው ደዌ ስጋ ውስጡን ስኳር ኖሮበት ሌላ ምንድነው ይሄ የከተማ በሽታ የሚባል አምጣልኝማ፣ ስኳር አለ፣ ደም ግፊት አለ፣ ሌላ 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 አሁን ደግሞ እንደው በጣም ከባድ ከባድ የሆኑ ካንሰር የሚባሉ አሁን እነሱን እየታመመ የሚመጣ በአብዛኛው እንግዲህ ባለሙያዎች ጥናት ሊያደርጉ ይችላሉ።
ካንሰር የሚባሉ
የገጠሩ ሰው አይደለም። ገበሬ በባህሪው በሁለት ነገር ጤነኛ ይሆናል። አንደኛ ያርሳል፣ ይቆፍራል፣ በጣም ይሄ ላብ እስኪንጠፈጠፈው ድረስ ይሰራል። የሚወጣ ነገር መውጣት አለበት ይሄኛው ማለት ነው። አንድ እሱ ነው።
በሁለተኛ ደረጃ ደግሞ ንጹህ አየር ይመገባል። ነገር ግን ንጹህ አየር ከሚመገበው ይልቅ የሚሰራው ነው በሽታ የሚያቀልለት። ሰው የተፈጠረ እንግዲህ ከአራት ነገር ነው ብለን አይደለ? ጸንቶ የሚኖረው ግን በሶስት ነገር ነው እና አንደኛው ምንድን ነው? እንስሳዊ ባህሪ አለው። እንስሳዊ ባህሪ ማለት ያው ይሄ መብላት መጠጣት ነው አይደለ? ነፍሳዊ ባህሪ አለ፣ እንደ ሰው ማሰብ እንደ ሰው መኖር ነው አይደለ? መላካዊ ባህሪ አለ። መላካዊ ባህሪ አለ። መላካዊ ባህሪ ደግሞ መራቀቅ ነው እና ምን ያደርጋል መሰለ፣ ሰው ሲያነብ ወይንም ደግሞ እየተማረ እየሰራ ሲሄድ እንስሳዊ ባህሪ ወደ ሰብአዊ ባህሪ ይሳብለታል። በጣም ደግሞ እየተፈላሰፈ እየረቀቀ ውስጡ ደስተኛ እየሆነ እያወቀ ሲሄድ ደግሞ ከሰብአዊ ባህሪ ወደ መላካዊ ባህሪ እየተቀየረ ይመጣል እና እንደው ምግብ ከሚበላው ምግብ ጀምሮ ምግብ መቀነስ ይጀምራል። ያ ማለት እየራበው መቶ ማለት አይደለም። ሰውነቱ በዚያኛ ስለሚሞላ ውስጡ ምሉ ስለሚሆን አድርገህ ካላየኸው ላይገባን ይችላል። እንደዚያ ስለሚሆን ያን ጊዜ ምን ይሆናል መሰለህ? ምግብ ይቀንሳል፣ ጤነኛ ይሆናል። እንግዲህ ይኸውልህ አሁን ወደ ዝቅ አድርገን ስናየው አንድም ኢኮኖሚ መቀነስ ነው፣ አንድም ደግሞ ጤናን ማግኘት ነው አይደለ? ትልቁ ነገር ደግሞ መራቀቅ ማወቅ ነው። እና ሰው ከዚህ ዓለም እንዴት መውጣት ይችላል? ደግሞ ለማወቅ እኮ ረጅም ነገር ማሰብ እኮ አያስፈልግም እኮ። ሰው አሁን አእምሮህን ለማስፋት አንተ በቀን የሰራኸውን ነገር ይሄ ባሉታዊ ከሆነ ባሉታዊ መንፈስ ካሰበው ገሌ እንዲህ ብሎኝ እንዲህ ብላኝ ብለህ ካሰብኸው ትጎዳበታለህ። በመንፈሳዊ ማለት ይህ ማለት ምን ማለት ነው? ይህ በርህራሄ ባህሪ ካሰብኸው ግን ቀን የሰራኸውን ብቻ ሌሊት ብታስበው ቀን በቀን የምትሰራውን save ያደርጋል። እንዲህ ከለመደ አንተ ሳታውቀው ፈላስፋ ነው የምትሆነው። ስትፈላሰፍ ስትራቀቅ ነው የምትኖረው። እንኳን ለ2017 ዓመተ ምህረት በፀሐይ አቆጣጠር ማለት ነው አደረሳችሁ። እንግዲህ ለጨረቃዎች ደግሞ ሌላ ቀን እንላለን የራሳቸውን አቆጣጠር ስላላቸው። አሁን ግን አጠቃላይ ለኢትዮጵያውያን በበዓል ጊዜ ያንን ይዘን ነው እንግዲህ እንኳን አደረሳችሁ ምንል። አሁን ደግሞ እንግዲህ የዛሬዋ የመስከረም ፀሐይ የመስከረም ጨረቃ ለሁላችን ናት፣ ወይም የመስከረም ወር ለሁላችን ነው። የኢትዮጵያ ዓመት ለሁላችን ነው። በቃ ድሃ የለ ሀብታም የለ። አንድ ነገር ልንገር በዚሁ አጋጣሚ፣ አንድ ሊቅ ነበሩ፣ ጥቁ ወርቄ ይባላሉ። እና ጥቁ ወርቄ የዲማ ሊቅ ናቸው። ይገርምሃል። እና ቤተ ክርስቲያን አገልግለው በምስራቅ ይቀመጣሉ። እና በምስራቅ ተቀምጠው ጠዋት ፀሐይን ይሞቃሉ። እና ከዚያ በኋላ እሳቸው ምን ይላሉ መሰለ፣ እንግዲህ በላይ ዘለቀ ዘመን፣ ይህ በጣሊያን ወረራ ዘመን ነው የነበሩ። እና ያን ጊዜ በላይ ዘለቀ ነው ያን አካባቢ የሚያስተዳድረው የነበረ ቢቸናን ዲማን አካባቢና ፀሐይ ይላሉ የዲማ የቤተ ክርስቲያኑ ብትሆኝ እንደ መጽሐፎች እንደ ብራናው መጽሐፍ ዕቃ ቤት ያስቀምጡሽ ነበረ። ለበላይ ዘለቀ ደግሞ ብትሆኝ ሶማ በረሃ ነበር የሚከትሽ። እንኳን ለእግዚአብሔር ሆንሽ፣ እንኳን ለእግዚአብሔር ሆንሽ እያሉ ፀሐይን ይሞቁ ነበረ። እና ይኸውልህ አሁን ዛሬ መስከረም እንኳን የእግዚአብሔር ፀሐይ ወጣሽ፣ እንኳን የኢትዮጵያ ፀሐይ ወጣሽ እያልን እያመሰገን ፀሐይን መሞቅ ነው ካሁን በኋላ። እናመሰግናለን።
በእውነቱ በጣም ጥሩ ፀሐይ ያድርግልን። እርስዎ እንዳሉትም በጣም ነው የማመሰግነው። እውነት የኔታ በጣም ከውድ ጊዜዎት ጋር ከኛ ጋር ለምናነሳቸው ጥያቄዎች ምላሽ ለመስጠት ዘመኑንም እንድናወጋ እድሉን ስለሰጡን እጅግ አድርገን የምናመሰግን።
እኔም አመሰግናለሁ። አመ ከመ ዮም ያብጽሐነ ያብጽሕክሙ በሰላም እግዚአብሔር አሜን። ግዕዝ አይደለ?
አሜን አሜን። የተወደዳችሁ ተመልካቾቻችን የዛሬው መርሃ ግብራችን ወደ እናንተ ያደረስነው የአዲስ ዓመት መሰናዷችን ይሄን ነው የሚመስለው። በተለይ ደግሞ የዘመን አቆጣጠራችን ምን ይመስላል፣ የኢትዮጵያ መነሻ ምንድን ነው፣ ከሌሎችስ የምንለይበት ምንድን ነው የሚለውን ነገር አነሳን። እግረ መንገዱን ደግሞ ዘመን አልፎ ዘመን ሲተካ እንዴት ነው ዘመን አዲስ የሚባለው የሚለውንም እግረ መንገዱን አነሳን። ሰምሰሙን ነው ያወሩን የኔታ እንጂ ወደ ወርቁ አልገባንም። ወደ ወርቁ ቢገባ ጊዜም ሰዓት በጣም ረጅም ጊዜ የሚጠይቅ መማር የሚጠይቅም ቅድም እንዳሉት ወንበር ዘርግቶ መማር፣ ጉባኤ ቤት ገብቶ መማር የሚጠይቅ ነው። ዘመን አልፎ ዘመን ሲተካ ሁልጊዜ የኢትዮጵያ ዘመን አቆጣጠር መቼ እንደሚገባ እለቱ፣ ወቅቱ፣ ዘመኑ እንዴት ነው የሚቀመረው የሚለውን ነገር ለመማር ስርዓተ ትምህርታችን ይሄን ሊያዩ ይገባል የሚለውን የሁልጊዜ መልእክታችን ነው። አብራችሁን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በድጋሚ 2017 መልካም ዘመን፣ መልካም ፀሐይ የሚወጣበት ጊዜ ዘመን እንዲያደርግልን ምኞታችን ነው። አብራችሁን ከኛ ጋር ስለቆያችሁ እናመሰግናለን። ጤና ይስጥልን።